ወበረካቱ። እንዴት ዋላችሁ? ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ ከች ብያለሁ። የመጀመሪያ ደረጃ ምላሴ ኮሮና ሊይዘኛል አለ 35። ዛሬ ብዙ አላወራውም። ለዛ ነው፣ አዎ ለዛ ነው ብዙ አላወራውም፣ ብዙ አላወራውም። ግን እንዴት ናችሁ? ደህና ናችሁ ወይ? ምን ላይ ናችሁ? ምን ላይ ተገኝታችኋል? ሰሞኑን አንዳንድ ነገር ለመናገር እወዳለሁ። ወድጄ ነው የመጣሁት። እወዳለሁ ሳይሆን ወድጄ ነው የመጣሁት። እስቲ እናንተ አዳምጣችሁ ምን መልስ ትሰጡኛላችሁ? 36 አሁን ላወራሁት ነው። ምንም ማድረግ አይቻልም። ይኸውላችሁ አንዳንድ ጊዜ ሰው ይወደናል ሳይሆን መጀመሪያ እኛ እንወዳችኋለን ወይ ብለን ራሳችንን እንገምት። ሁለተኛው ነገር ክዳኝ ሄደች ከማለት እኔ ክጃት አለ ወይ ብለን እናስብ። መልካም ነገር ሰርታልኛለች ከማለት የራስ ይቀድማልና እኔ መልካም ነገር ሰርቼ ላሳያት። ነገር ግን እኛ በሁሉም ነገር ፉክክር ላይ ነን ያለ ነው። ይሄ ፉክክር ግን ያዋጣል ወይ? የመጀመሪያ ደረጃ ስትፎካከሪ ፍቅረኛሽን ታጫለሽ። ከዛ ትቀጥይና ደግሞ ጓደኛሽን ታጫለሽ። በፍቅረኛሽ የተነሳ ብስጭት ትሄጂና ጓደኛሽ ላይ አፍሽን ትከፍቻለሽ። ጓደኛሽ ደግሞ ያለ ማመዛዘን ያንገዳግዳትና ትወድቃለች ማለት ነው። ከዛም በኋላ መልካም ነገር ስለሌለሽ እኔ መልካም ነገር ላይ መዋል እፈልጋለሁ፣ ጥሩ ቦታ መኖር መሆን አለብኝ ትልን ትመርጥና ትሄዳለች ማለት ነው። ግን ለምንድን ነው የምትፎካከሩት? ህይወትን በፉክክሩ ነው እንደምትሯጧጡት? አንድ ሰው እኮ ራሱን ያውቃል። አሁን እኔ ሩዝ የራሴ ነው፣ የራሴ ነው ሩዝ፣ ሩዝ የራሴ ነው። እዚህ ጋር ያለ ኩንታሉን ወደ ላይ ማንሳት አልችልም። የራሴ ነው፣ አቅፌ ነው የሚተኛው። ምንም ማድረግ አይቻልም። እና አንዳንድ ጊዜ ቆም ብለን እናስበው እስቲ። በራሳችን ውስጥ የሌለ ነገር ከሰዎች አትጠብቁ። የእውነቴን ነው የምላችሁ። በእኔ በአንድ ቤቴ ውስጥ የሌለው፣ በአእምሮ ውስጥ የሌለውን ነገር ከሌላ ሰው መጠበቅ እንደሌለባችሁ ነው የምነግራችሁ። ምክንያቱም ራስሽ ጋር የሚኖረውን ነገር ነው ለሌላ ሰው ልትሰጭ የምትችይውና መጀመሪያ በራሴ ውስጥ አለ ወይ ብለሽ ነው ስለ ሰው ለማውራት፣ ስለ ሰው የሆነ ነገር ለመሆን። እኛ እኮ ማሻላ even አንድ ሰው የሆነ ነገር ሲሆን ምክንያቱን አንጠይቀውም። ምክንያቱን ሳንጠይቀው እኛ ምን እናደርገዋለን መሰላችሁ? ከዛ እንሄዳለን እየሮጠን ለመደወል እንቸኩላለን፣ ለመደወል እንቸኩላለን። ስልክ አንስተን አሎ ለማለት ለምን ወይ ዛሬ እኮ እንደዚህ አለችኝ፣ ወይ ዛሬ ታው። እኔ እየተናገርኩ ነው፣ የምሬ ነው የምላችሁ። እኔ ጋር የሌለ ነገር ለሌላ ሰው ለመስጠት መፈለግ የለብኝም። እኔ ጋር ያለውን ነገር ለሌላ ሰው ሲሰጠው ይጠቀመዋል፣ ይጠቅመኛል። እኔ ጋር የሌለን ነገር ግን ፈልጌ ለሌላ ሰው ለመስጠት የለብኝም። ለሰው መካፈል የምችለው ራሴ ውስጥ ያለው ነገር ነው። እኔ ጋር የሌለውን ነገር ለሰው መስጠት የለብኝም። ስለዚህ ስለ ሁሉም ነገር በራሳችሁ ላይ መፈጸም የማትፈልገውን ነገር ሰዎቹ ላይ መፈጸም የለባችሁ። የኔ ምክር ይሄ ነው። ብዙ ጊዜ ፍቅር እናጣለን። ብዙ ጊዜ ጓደኛ ብዙዎች ያልገባናቸው ብዙዎች ነን። እንዲገባችሁ ደግሞ እኔ ሰሞኑን ይሄንን ነው የምነግራችሁ ከራሴ ተሞክሮ ነው። እኔ ከሰው አምጥቼ ምናምን አይደለም። ካሳለፍኳቸው ነገሮች ከሁሉም ነገር ተሞክሮ በራሴ ነው የማቀርብላችሁ። ሁሉ ነገር ትማራላችሁ ብዬ አስባለሁ። ለነገሩ እናንተ እኮ መልካም ነገር የሚያቀርብላችሁ ለእናንተ ምንም አይደለም። እናንተ ጋር በአሁኑ ሰዓት ውብ ሆኖ የሚታየው የሚሳደቡ፣ የሚያቆሽሹት፣ ራሳቸውን ሰው ሳይሆን አምላክ አድርጎ የሚያስቡት ገብቷችኋል። እዚህ ጋር በእንደዚህ አይነት ነገር ነው የምትወዱት ማለት ነው። እና ባካችሁ ስለ ሁሉም ነገር ቀዝቀዝ በሉ፣ ቀዝቀዝ እንበል። ማንንም አይደለም እየጎዳን ያለ ነው፣ እውነት ራሳችን ነው። መልካም ነገር የምንሰራ ከሆነ በራሳችንን ከፍ የምንለው፣ መጥፎ ነገር የምንሰራ ከሆነ ሁላችንም ወደታች ዝቅ የምንለው በራሳችን ነው። በአፍቃሪ ደረጃም በሁሉም ነገር ፍቅርሽን የምታጭበትን የመጀመሪያ ራስሽን መርምሪ። ጓደኛሽን የሚታጭበትንም የመጀመሪያ ራስሽን መርምሪ።
ከአንቺ ከአንድ ቤትሽ ወይም ደግሞ በአእምሮሽ ውስጥ ያሰብሽው ነገር ስለኖረ የሆነ ነገር ልብሽ ያፈሰሰውን በምላስሽ ስተፊ ብዙ ነገር ሊታይ ይችላል ማለት ነው። ምክንያቱም ከጊዜው አንጻር ሰዎች ገና ለገና ነው፣ ገና ለገና ከዛ ሰው ምላስ ይወጣል ይወጣል ብሎ የሚያስቡት ዘመን ላይ ነን፣ የምናስብ ዘመን ላይ ነን ያለ ነው። እና የአማርኛ አነጋገር ብዙ ላላቅ እችላለሁ፣ ግን ብዙ ነገሮች ሰው ሆነን ተፈጥረን ዛሬ ሁላችንም አንዳንድ ሰዎች እንደ አምላክ ራሳቸውን የሚመለከቱት አሉ። እንደ ሰው ራሳችን ብንመለከት ትናንት የቆምንበትና ዛሬ የምንቆምበት ነገ የምንቆምበት በጣም ይለያያል፣ ሁሉም ነገር ማለት ነው። ባካችሁ ይህንን ነው የምነግራችሁ። ሰሞኑ ደግሞ ሚዲያ እየታመሰች ነው። አደባባይ የኔ ነው፣ ምኑ የኔ ነው እያላችሁ ተረጋጉ። መረጋጋት ጥሩ ነገር አለው። ቆም ብለን እናስብ። እንደዚህ ወደ ታች የምናስብ መስቀል አደባባይ የኔ ነው፣ በዛኛው የኔ ነው፣ በዚህኛው የኔ ነው። ስለምን ታውቃላችሁ? ቆዩት እስቲ። ሲጀመር ብዙ የተለያየ ነገር አለ። ብዙ አወራው። 36 ከምናምን ነው። ብዙ አወራው። አሞቀኝ በጣም። ምላሴን ልሞክረው። ሆ አይ ብዙ አወራው። ሞቋል ሞቋል በጣም።
ይህ ሰውዬ ጌታቸው ረዳ ቀማምሶ የሚመጣትን እየቀማምሶ ነው መሰለኝ የሚመጣው። በቃ የሚያወራው ነገር በጣም ግራ እያጋባን ነው፣ ድንግርግር እያለ ነው። ሲፈልግ ልጆች አትዝመቱ፣ ዝመት ዝመት አትበሉ፣ ልማት ማልማት አለባቸው ይላል። ሲፈልግ ልዘምት ነውና ግንባር እንገናኝ ይላል። ሲፈልግ አሁን ትናንትና ደግሞ ምን ቢል ጥሩ ነው? እየመረራችሁትም ቢሆን ዋጡ፣ ሰዎቹን ለቀናቸዋለን። እኛም እየመረረን ነው የወሰድነው አላለ። ምንድን ነው የሚያወራው? ከአሁን በኋላ ከአንተ ጋር የምንጨቃጨቅበት ምክንያት ምንም ነገር የለም። ይኸውልህ ወያኔ ተዋግታ ሳይሆን በመኪና ሳይሆን አውሮፕላን ተልኮላት ሰተት ብላ 4 ኪሎ እንድትገባ እንፈልጋለን። እኛ ከአሁን በኋላ በቃን፣ እንዴ በቃን ከአንተ።